ሰላም ጤና ይስጥልኝ ውድ የሚዲያችን ቤተሰቦች፣ እንደምን አላችሁ? በዛሬው ፕሮግራማችን የፋኖ መሪ የሆነው አርበኛ ዘመነ ካሴ በባህር ዳር ከተማ በቁጥጥር ስር መዋሉ ይታወቃል። በዛሬው ዕለትም በወጣው መረጃ መሰረት ለበለጠ ጥንቃቄና ደህንነት በሚል ምክንያት ከባህር ዳር ከተማ መዘዋወሩን ተሰምቷል። ወደ የት ተዘዋወረና በምን ምክንያት ማዘዋወር አስፈለገ የሚለውን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ሁሌም አዳዲስ ዝግጅቶችን በምንለቅበት ጊዜ ቶሎ ቶሎ እንዲደርሱ የደወል ምልክቷን መጫን አይርሱ። የአማራ ክልል ፖሊስ ኮሚሽን በተለያዩ የወንጀሎች ተጠርጥሬ ስፈልገው ነበር ያለውን አርበኛ ዘመነ ካሴን በቁጥጥር ስር አውያለሁ ማለቱ የሚታወስ ነው። አርበኛ ዘመነ ካሴ ከክልሉ ከጥቂት ወራት በፊት በሕግ ማስከበር ዘመቻው ባካሄደበትና በሺዎች የሚቆጠሩ ሕገ ወጥ ታጣቂዎች በቁጥጥር ስር በዋለበት ጊዜ ከሚፈለጉ ሰዎች መካከል አንዱ እንደሆነ ገልጿል። የአማራ ፖሊስ ኮሚሽን እንዳለው ዘመነ ካሴ በተለያዩ ወንጀሎች ሲፈለግ እንደነበረና ከወራት በኋላ በክልሉ ዋና ከተማ ባህር ዳር ከተማ በአንድ ግለሰብ ቤት ውስጥ በቁጥጥር ስር መዋሉንም ገልጿል። ዘመነ ካሴ በቀድሞ አርበኞች ግንቦት 7 ውስጥ በአባልነት እንዲሁም በአመራርነት የነበረና ረጅም ጊዜ በኤርትራ በረሃ ውስጥ በመሆን የኢህአዴግን መራሹን ኃይል ሲታገል የቆየ መሆኑ ይታወቃል። በኢትዮጵያ የመጣውን ለውጥ ተከትሎ ውጭ ያሉ የታጠቁ ኃይሎች ትጥቃቸውን አውርደው ወደ ሀገር እንዲገቡ በቀረበው ጥሪ መሰረት ወደ ሀገር ከገባ በኋላ በፋኖ አደረጃጀት ውስጥ በፊት መስመር ላይ የሚታወቁ ግለሰቦች መካከል አንዱና ዋነኛው ነው። የአማራ ክልልም ባለፈው ዓመት ግንቦት ወር ላይ አካሄድኩት ባለው የህግ ማስከበር ዘመቻ ከ4000 በላይ ተጠርጣሪዎችን በቁጥጥር ስር መዋሉ የክልሉ ሰላምና ጸጥታ ቢሮ ማስታወቁ ይታወቃል። በዚህ ወቅት ዘመነ ካሴን ጨምሮ ሌሎች በፋኖ ቡድን አባላት የሚታወቁና በክልሉ የጸጥታ ኃይሎች ሲፈለጉ እንደነበረም ተናግሯል። በዚህም ዘመነ ካሴ እስከዛሬ ድረስ ያለበት ሳይታወቅ ቆይቶ ነበር። በህግ ማስከበር ዘመቻው አጠቃላይ ቁጥጥር ስር የዋሉ ተጠርጣሪዎች ብዛት 4552 እንደሆነና ከእነዚህም ውስጥ 210 የሚሆኑት በነፍስ ማጥፋት ወንጀል ምርመራ ተጣርቶባቸው የተከሰሱና በህግ ጥላ ስር ለማድረግ ያልተቻሉ መሆናቸው ታውቋል። የትግራይ ኃይሎች ከተለያዩ የአማራ ክልል ቦታዎች ከወጡ በኋላ የተለያዩ ቡድኖች በኢመደበኛ ታጣቂነት በክልሉ ውስጥ ደህንነት ስጋት መፍጠራቸውን የገለጹት የክልሉ አስተዳደር ህግና ስርዓት ለማስከበር እርምጃ መውሰዱን አሳውቋል። በዚህም ትክክለኛውን የፋኖ ስም የማይወክሉና በፋኖ ስም በመደራጀት ህዝቡን በተለያዩ ህገወጥ ድርጊቶች የሚፈጽሙ ቡድኖች መንግስት እንደማይታገስ አሳውቆ መሳሪያ ምዝገባ ማድረጉም ይታወቃል። በወቅቱ የክልሉ ሰላምና ጸጥታ ቢሮ ኃላፊ የነበሩት አቶ ደሳለኝ ጣሰው እንደተናገሩት የመንግስትን አቅምና የህግ የበላይነትን በመፈታተን በክልሉ ስርዓት አልበኝነትን እንዲነግስ አድርገዋል በማለት ገልጸዋል። የአማራ ፖሊስ በቁጥጥር ስር የዋለው ዘመነ ካሴ ህገወጥ ቡድን በማደራጀት ኬላ በማቋቋም የህብረተሰቡንና የመንግስትን እንቅስቃሴ በማወክና በመገደብ ችግር ፈጥሯል በማለት ገልጿል። የአማራ ክልል ፖሊስ ኮሚሽን ታክቲክ ወንጀል ምርመራ ምክትል ኃላፊ የሆኑት ኮማንደር ክንዱ ወንዴ እንደተናገሩት በህግ ሲፈለግ የነበረው ዘመነ ካሴ የተባለው ግለሰብ በባህር ዳር ከተማ ቀበሌ 03 ግለሰብ ቤት ውስጥ ተደብቆ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር መዋሉን ታውቋል። ይህ ግለሰብ ሲያዝ ከ541 ሺህ ብር በላይ ጥሬ ገንዘብ ይዞ መገኘቱ ታውቋል። ሌሎች ኤግዚቢቶችም ተይዘው በፖሊስ ቁጥጥር ስር መዋላቸው ተገልጿል። ይህ ተጠርጣሪ ግለሰብ ቀደም ሲል በህገ ወጥ ቡድን በማደራጀት ህገ ወጥ ኬላ በማቋቋም የህብረተሰቡንና የመንግስት እንቅስቃሴ በማወክና በመገደብ ሲፈጽም የቆየ ግለሰብ ነው ሲሉም ተናግረዋል። ምርመራውንም በክልሉ ፖሊስ ኮሚሽን ምርመራ ዘርፍ በባህር ዳር ከተማ ፖሊስ ጋር ምርመራውንም በክልሉ ፖሊስ ኮሚሽን የምርመራ ዘርፍ በባህር ዳር ከተማ ፖሊስ ጋር የምናጣራ ስለሆነ ምርመራችንን በራሳችን የክልል ፖሊስ በራሳችን አቅም ምርመራውን አጣርተን ለህግ የምናቀርብ ይሆናል ብለው መግለጻቸው ይታወሳል። ነገር ግን ይሁንና ትላንትና ዕለት እንደተሰማው ከሆነ ከባህር ዳር ከተማ በደህንነቶች ታጅቦ እንደተወሰደ ለማወቅ ተችሏል። ውድ ቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ ፕሮግራም የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ያድርጉ እያልን መልካም ጊዜ።